ከምዝገባ ጋር የወላጆች ተሳትፎን በተመለከተ ማለት ሁለቴ የሆነ መብት አለው ትምህርት ቤቱ፣ የግድ ወላጆችን ሲጠብቅ አይውልም። በዚህ ጊዜ ተሰብሰቡ ብሎ announce ካደረገ ወላጆችም ኃላፊነት ተሰምቷቸው መገኘት የነሱ ፋንታ ነው። ሁለተኛም እንደገና ይጠራል። ከዚያ ሶስተኛ ላይ በተገኘው እንዲያካሂድ በእናንተ በኩል የወጣ መመሪያ አለ፣ መጠበቅ ስለሌለበት እሱ ልክ ነው። ያም ሆኖ ግን ወላጆች ተሟልተውልኝ ሰብስቤያለሁ የሚል ትምህርት ቤት መገኘት የሚገባቸው እንደ ትምህርት ቤቱ ስፋትና የተማሪ ብዛት ታይቶ ተሰብሳቢ ወላጆች በቃለ ጉባኤ የተረጋገጠ ፊርማቸው ለምን ለተቆጣጣሪው አካል አይደርስም? በትክክልም ወላጅ መሰብሰቡን ለማረጋገጥና መስማማቱን ለማየት።
አለ ስርዓቱ ይሄንን ነው የሚያሳየው።
እሺ።
ስርዓቱ በዚህ አግባብ አሁን አንተ በምትለው ልክ ነው የነበረው። እንደውም ምንድን ነው ያደረግነው ዘንድሮ የቁጥጥር ባለስልጣኑ ዋና ዳይሬክተር የጋዜጣዊ መግለጫ ተሰጥቶ በከተማ አቀፍ ወጥ በሆነ መልኩ ሁሉም ትምህርት ቤት ላይ ውይይት እንዲደረግ ነው ያደረግነው። So ይሄ ማህበረሰቡ ማውቀው አንዳንዴ እኔ በተለይ በዚህ በግል ትምህርት ቤቶችና በወላጅ መካከል ያለው ግንኙነት በጣም የጋራ ልጅ እንዳላቸውና የልጆችን destiny በሚወስን መልኩ አይደለም ግንኙነታቸው። So በጠላትነት የመፈራረጅ ስሜት አለ።
የመፈራረጅ።
ከዚህ ስሜት ካልወጣ ልጁን በሚያስተምርበት ትምህርት ቤት ውስጥ ከወላጅ ከትምህርት ቤቱ አስተዳደር ጋር ያልሆነ ግንኙነት እየፈጠሩ ወላጅም irresponsible፣ የትምህርት ቤቱን ባለቤት በማን አለብኝነት ተማሪዎች ትምህርት ቤት እስከ መጥላት ይደርሳሉ። So እንደዚህ አይነት ግንኙነት ለምንድን ነው አጀንዳ የሚሆነው? ትውልድ የምናሳድግበት ተቋም፣ ትውልድ የሚቀረጽበት ትምህርት ቤት ባልሆነ relation ውስጥ ገብቶ በየአመቱ እንደዚህ አይነት
በየአመቱ
አጀንዳ ሆኖ የሚሄድበትን ስርዓት ትምህርት አይመስልም።
ትምህርት አይመስልም። በየአመቱ አንድ እንግዲህ ትውልድ የሚቀረጽበት ተቋም ነው እየተባለ በየአመቱ በወላጅና በትምህርት ቤቶች መካከል ይህን ያህል እንደዚህ ማለት ሌላ ነገር በሚያስመስል ደረጃ እንዲህ አይነት ግብግብ ምንድን ነው እየፈራ ያለው እዛ የሚለውን ነገር ነው የሚያሳየውና እርሶም አምና አንድ ነገር ብለው ነበር እና በተለይ የዚህ የመንግስት ትምህርት ቤቶችን የማብቃት የማስፋት ነገር ታቅዶ እየተሰራበት ነው የሚል ነገር ነግረው ምን ደረሱ?
በጣም አሳሳቢ ነው እሱ።
እሱስ ላይ መስራት አይቻልም ወይ?
አዎ፣ እንግዲህ ምንድን ነው የግል ትምህርት ቤቶች ብቻ ሳይሆን የመንግስት ትምህርት ቤቶችም አማራጭ መሆን በሚችሉበት ደረጃ እናደርጋለን ብለን ነበረ። እሱንም ዘንድሮ ብቻ ወደ 100,000 የሚጠጋ ተማሪ ወደዚህ በአዲስ መልኩ እኛ የመንግስት ትምህርት ቤት ውስጥ የገባበት ሁኔታ አለ። So አማራጭ መሆን እንዲችሉ አድርገናል። ትምህርት ቤቶቹ ሳቢ፣ ማራኪ፣ በቁሳቁስ፣ በምገባ አካላት እንደው ያው በዚሁ አጋጣሚ ማንሳት ስላለብን በተለይ ከምገባ አንጻርና አጠቃላይ ከተማሪ ውጤት ጋር አሁን እየተደረገ ያለው ኢንቨስትመንት significant የሆነ effect ፈጥሯል። በመማር ማስተማሩ፣ በተማሪዎች ቅበላ፣ በመጠነ ማቋረጥ፣ በመጠነ መድገም፣ በመጠነ የመዝለቅ ምጣኔን ሁሉ significantly shift አድርጎታል። ያ ብቻ አይደለም፣ ትልቅ pulling factor ሆኗል። አሁን ምንድን ነው ትምህርት ቤት ቅድም እንዳልኩ የሆነ የምትሳቀቅበት አይነት ማሽን ሳይሆን መሆን ያለበት የሆነን አካል አስገብተህ mold አድርገህ ቀርጸህ ለሆነ ተልእኮ የሚዘጋጅ እንጂ የሚሆንበት ሁሌ በአምባጓሮ የሚሄድበት ነገር አለ። እኔ የግል ትምህርት ቤቶች ባለንብረት አካላቶችም እንደ ቆም ብለው ማየት ቢችሉ ማለት እንደ ተቋም መቀጠል አለበት። አመታዊ ጭማሪ ሊያስመጡ የሚችሉ economic factor ኦች አሉ፣ እሱን እንረዳለን። ግን በጣም በለቀቀ መልኩ ይሄንን አስተሳሰብ በሚንድ መልኩ ለግል ለትርፍ ብቻ ታሳቢ በማድረግ የሚደረገው እንቅስቃሴ የትም አያደርሰንም። ዞሮ ዞሮ ለተሰለፍንለት ዓላማ ግቡን እንዲመታ አያደርግምና ቆም ብሎ ማየት ቢችሉ፣ ወላጆችም በተወሰነ መልኩ ራሳቸውን ማየት በሚችሉበት አግባብ መቆም ካልቻሉ በጣም አስቸጋሪ ደረጃ ላይ ነው የምንደርሰው። ምክንያቱም በእነሱ ግብግብ ተማሪዎቹ ትምህርት ቤት ይጠላሉ። ትምህርት ቤቱን ከጠሉት ትምህርት ወደ ውስጣቸው አያልፍም።
አያልፍም።
So ምንድን ነው at the end of the day?
በጭንቅላት ውስጥ ራሱ ትምህርት ቤቱን እንደሆነ የንግድ ተቋምም ያው የነፃ ገበያ ኢኮኖሚ ስርዓቱ የሚፈቅደው ነገር ቢኖርም ግን በሱ ደረጃ መታሰብም ስለሌለበት ነው። አንዱ ገፊ ምክንያቶች ከሚባሉት ውስጥ ለመጨመር እስኪ እንደው በየዓመቱ አምና ከነበረው ዘንድሮ ምንድን ነው የተሻለ የተለወጠ ነገር ብሎ ለማየት በሚያስችል መልኩ አንድ ነገር ቢነሳ በተለይ ውጤታማና ብቃት ያላቸው መምህራንን፣ አመራር ራሱ የትምህርት ቤቱ አመራርና ድጋፍ ሰጪ ሰራተኞች በራሱ ለትምህርት ቤቱ የሚበጁ ከትምህርት ጋር ግንኙነት ያላቸው አጠቃላይ የሆነ አመራር ይፈልጋልና ትምህርት ቤት ከዚህ አኳያ ትምህርት ቤቶቹ ሁሌ በየዓመቱ በሚጨምሩት ጭማሪ ልክ ለውጥ እያሳዩ ነው ወይ? የእናንተ ግምገማ እዚህ ላይ ምንድን ነው?
አዎ፣ እንግዲህ አንዳንዶቹ ያው በተለይ ከኑሮ ውድነት ጋር ተያይዞ የሚያነሱት ጥያቄ አለ። መምህራን በመንግስት ትምህርት ቤቶች አካባቢ የጨመርናቸው አንዳንድ በተለይ ከቤት ክራይ አበል ጋር ተያይዞ ያሻሻልናቸው ነገሮች አሉ። በመንግስት ትምህርት ቤት ላይ እያደረግን ያለነው ለውጦች ከግል ትምህርት ቤት ወደ መንግስት ትምህርት ቤት የመሳብ አቅም እየፈጠረ ነው ያለው። ቅድም እንዳልኩ እዚህ ያለውን ጥያቄ capacitate አድርገ የመንግስት ተቋማቶች በሚሸከሙት ልክ እንዲሸከሙ የማድረግ የማስፋፋት ስራዎች ተሰርተው ይሄንን አማራጭ እንዲሆኑ የማድረግ ስራ በከፍተኛ ሁኔታ እየተሰራ ነው። So ይሄ እዚህ አካባቢ የምንሰራው ስራዎች ለዚህኛው ጫናም effect ም እያመጣ ነው እና አንደኛው factor እሱ ነው። እና እሱ በየጊዜው በየወቅቱ እየተገመገመ በ supervision ም በ inspection ም ስራ ይሰራል። በተለይ መምህራን በሚፈለገው ልክ ነው ወይ፣ የትምህርት አደረጃጀቱ በሚፈለግ ልክ ነው ወይ፣ የተለያዩ ግብአቶች በሚፈለገው ልክ ነው ወይ የሚለው ነገር የተማሪዎች የትምህርት የቁጥጥር ባለስልጣኑ የ inspection ስራ አለው። ደረጃ ያወጣላቸዋል። ያንን ደረጃ እስካሟላ ድረስ ነው። በባለፈው አመት at least tolerate አድርገናቸዋል። በርካታ ትምህርት ቤቶች ቁጥራቸው ቀላል አይደለም፣ ከደረጃ በታች የነበሩ አንዳንዶቹ እንደውም እንደ ትምህርት ቤትም መቀጠል የሌለባቸው አሉ። እነሱ ላይ ውሳኔ እየወሰነን
ትምህርት ግን tolerate ይደረጋል።
Tolerate ያደረግነው በዛ አመት፣ ባለፈው አመት ኮቪድ ስለነበረ አንድ ትምህርት ቤት ሁለት ትምህርት ቤት ሆነ በፈረቃ ስናደርግ 50 ተማሪ የሚይዘውን ክፍል ለሁለት ከፈልነው በ25 ሰው።
25 ነው።
So ተማሪ ቤት ከሚውል at least ባለው ደረጃ ትምህርት ቤት ይዋል። አንዳንድ ትምህርት ቤት እንደውም ላቦራቶሪ የነበረው መማሪያ ክፍል እያደረግን፣ ICT ማዕከል የነበረው ወደ መማሪያ ይሄንን ማድረግ ያው የወቅቱ ስለሚታወቅ tolerate ያደረግን። ይሄ ማለት ግን basic የሚባለውን የመማር ማስተማር ማሟላት የማይችል ይቀጥላል ማለት ግን አይደለም። So በዛ ሂደት እንጂ inspection ስራው ተሰርቶ ደረጃ ይወጣላቸዋል በየአመቱ የመንግስት የለ የግል። So ያ ስርዓት እንደ አሰራር የሚቀጥል ነው። የራሱ የሆነ ዳይሬክቶሬት አለው፣ የራሱ የሆነ ስርዓት አለው። የመምህራን ልማቱን በተመሳሳይ ያንን ይሰራል። So እዛ አካባቢዎች አሉ ከጥራት አኳያ አንዳንዶቹ እንትኑ የኛ የድርድር አቅም እና የገበያ ስርዓታችን በጣም ደካማ ከመሆኑ ጋር ተያይዞ እንጂ ዝም ብሎ በየአመቱ ትምህርት ቤት ስለሆነ ነው የሚጨምረው። ምን አምጥቶልኛል የሚለውን ግምገማ ውስጥ የለም አሁን። ስለዚህ ወላጅ ይህንን substantiate ማድረግ ልጁን ትምህርት ቤት መላክ እንጂ ለውይይት መሄድ የማይፈልግ ወላጅ ነው ያለው። ይህንን ነው በሚዲያ ቅስቀሳ አድርገን ዘንድሮ እንዲሄዱ ያደርግ
እሱም መታረም አለበት። ቤት ቁጭ ብሎ ማውራት ሳይሆን ሄዶ ተወያይቶ መከራከር መቻል አለበት።
ሄዶ መከታተል ያስፈልጋል፣ መከራከር መወያየት ያስፈልጋልና የተማሪ ወላጅ ህብረት በጣም ወሳኝ ሚና ይጫወታል ትምህርት ቤት ውስጥ። ሁሉም ለዚህ ጉዳይ ለተፈለገለት ዓላማ ነው ወይ የቆመው የሚለው እሱ አጠያያቂ ነው፣ የሚፈታም ነገር ስለሆነ አንዳንድ ቦታ ላይ በጣም affiliated ሆኖ ከትምህርት ቤቱ ማህበረሰብ ጋር የሚንቀሳቀሱ የወላጅ ኮሚቴዎች አሉ። እንደ ከተማም የወላጅ ተማሪ ህብረት አለን። እሱ እንቅስቃሴዎች እያደረገ ነው። ይሄ ትልቅ ነገር ነው። ትልቅ ስራዎች አሉ፣ ስራዎች እየተሰሩ ወላጅ ግን እንደ ወላጅ ልጄ ትምህርት ቤት ነው የዋለውና ምን ይዞ መጣ፣ ትምህርት ቤቱ ምንድን ነው፣ ምን ያደርጋል የሚለው ማያውቁ አሉ። ወላጆች ደርሰው ማያውቁ ከመክፈል ውጭ።
አሉ፣ ምንም ጥያቄ የለውም።
So ይሄ መስተካከል ቢችል ስለዚህ quality የሚለው መመዘን የሚችል ማህበረሰብ ፈጥረናል ማለት ነው። ይሄ ችግር እያለብህ ብሎ መጠየቅ አለባቸው ትምህርት ቤቱ። ስለዚህ ከእያንዳንዱ ከተቆጣጣሪው አካል ይልቅ ተጠቃሚው አካል የመከራከር አቅሙ ትልቅ ነው። እኛ የማስገደድና intervene የማድረግ አቅም ቢኖረንም ትምህርት ቤቱ ላይ ግን quality ን ከማረጋገጥ አኳያ የወላጅ ሚና አይተካም።
ሌላ መምህራኑስ? እሺ፣ አሁን ምክንያታዊ ጭማሪ ከሚባልባቸው አንዱ እንትን መምህራኑም አጠቃላይ ሀገሪቷ ላይ ያለውን ኢኮኖሚ በሚመጥናቸው ደረጃ መኖር እንዲችሉ የሚያስችል ክፍያ ሊኖራቸው ይገባልና በዚህ ደረጃ ትምህርት ቤቶቻችን እንዴት ናቸው? በተለይ በመንግስት በኩል ያሉት ወጥ የሆነ አሰራር አላቸው። የግሎቹ ጋር ግን ሲኬድ እሱም ላይ ትንሽ አቤቱታው የበዛ ይመስላል ከመምህራኖቹ በኩል የሚሰማውና እሱንስ ነገር እንዴት አድርጋችሁ ነው manage የምታደርጉት?
አዎ፣ በተለይ ከመምህራን ደሞዝ ጋር ተያይዞ እንደው ፈጥነት እንደራሱ ወደ ትምህርት ቤት እንዲገባ ትምህርት እንዲጀመር ያደረግነው በነገራችን ላይ የመምህራኖች የኑሮ ጫና ነው። ተማሪ ቤት ነው ያለው።
እንደው በዚህ አጋጣሚ የትምህርት ቤቶች ባለንብረቶችን ላመሰግን እወዳለሁ። በእኛ ጫና በዛሬ ዓመት በነበረው ግብግብ ካላቸው ተቀማጭ ሂሳብ ኪሳራ ውስጥ ገብተው ደሞዝ ሲከፍሉ የነበሩ፣ ከአቅማቸው በላይ የሆኑ ደግሞ የዘጉ አሉ ትምህርት ቤቶች የመምህር ደሞዝ መክፈል አቅቷቸው፣ አንዳንዱ ደግሞ ምንም አታመጡም በሚልም የበተነም አለ። ይሄ እንትኑ ጉራማይሌ ነው ያለው አቀባበል። እና አሁን በርካታ ትምህርት ቤቶች የመምህራኖቻቸውን ጥያቄ የሚመልሱ አሉ። አንዳንዶቹ ደግሞ እንደው ግልጽ ለማድረግ የመምህራን ደሞዝ ጭማሪ ጠየቁን ብሎ እዚህ ላይ ጭማሪ ያደርጋል። ለመምህር ግን insignificant ነው የሚጨምረው። አንዳንድ ትምህርት ቤቶች አሁን በዚህ ዓመት ፈተና ራሱ ከመንግስት ትምህርት ቤቶች መልምለን ፈተና ያስፈተንበት ትምህርት ቤት አለ። እስከዚህ ድረስ ተማሪዎች፣ የአስተዳደር ሰራተኛ መምህርም አምጾ ማለት ነው። እንደዚህ አይነት ትምህርት ቤቶች አሉ። እንትኑ ጉራማይሌ ነው፣ ግን ወጥ በሆነ መልኩ ያው እሱም agreement ስለሆነ አሁንም ገበያ በመምህሩና በቀጣሪው መካከል የሚኖረው ስምምነት ነው። So ተስማምቶ ይገባል። በኋላ ላይ ደግሞ gang up ይደረጋል። የተለያዩ ነገሮች አሉ። ግን ወጥ በሆነ የተማሪ የመምህርን ጥያቄ በመለስክ ቁጥር quality እንደሚረጋገጥ ማሰብ ያስፈልጋል። መምህሩን satisfied ካደረግከው ከአቅሙም በላይ ሊሰራ ይችላል መምህር። በነገራችን ላይ ዘንድሮ ያየነው ይሄ ነው። በተለይ ኮቪድ ላይ ኮቪድን በመከላከል 2 እጥፍ period ኦች ጭነንባቸውን እያስተማሩ ያሉት በተለይ መንግስት ላይ፣ ምክንያቱም ተስፋ በማድረግ የእነሱን ጥያቄ ለመመለስ ከተማ አስተዳደሩ ጥረት ስላደረገ፣ እነሱም የእነሱን ጥያቄ ቢመልሱላቸው አብረዋቸው ሊሰሩ ለትርፍም ትልቅ ሚና መጫወት የሚችል አካል መምህሩ ነው እና ይሄንን እንደ ሀብት አይጠቀሙትም። ሙያዊ ግዴታ እንዳለባቸውና የሙያዊ ክብርም አይሰጡትም። አንዳንድ እንትኖች እንደ ተራ ሸቀጥ ስለሚቆጥሩት ይሄም መስተካከል አለበት። በእኛ አግባብ ቅሬታ ኖሯቸው የመጡ መምህራኖች ላይ ጣልቃ እየገባን ለማስተካከል ያደረግናቸው በርካታ ትምህርት ቤቶች አሉ። እሱም በቀጣይም ይደረጋል። ነገር ግን እንደ ወጥነት በሆነ መልኩ መታሰብ እንዳለበት ያው ሕሊናዊን ጥያቄ ስለሆነ የመምህርን ሙያዊ ክብር፣ መምህርን ሊያከብሩ ይገባዋል። የሚያነሳቸውንም ጥያቄዎች በአግባቡ የመመለስ ኃላፊነት አለባቸው ብዬ አምናለሁ። የግል ትምህርት ቤቶች ግን ከአቅም በላይ ሆነ፣ የተጎዳን ተጨቆንን የሚል መምህር ካለ መጥቶ ከኛ ጋር መነጋገር እንደሚችል።